رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ ወንድሞቼና እህቶቼ የአሱና ቴሌቪዥን ተከታታዮች፣ ኢንሻ አላሁ ተዓላ ዛሬም እንደተለመደው ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል ከኢማሙ ትርሚዚ ኪታብ ቀጣዩን ክፍል ይዘን ቀርበናል። በጋራ እንከታተል። يقول الإمام الترمذي رحمه الله: باب ما جاء في شعر رسول الله صلى الله عليه وسلم። ይህ ምዕራፍ ስለ ነቢያችን ዓለይሂ ሰላቱ ወሰላም ጸጉር እንዴት ነበረ የጸጉራቸው ሁኔታ የሚለውን የሚያብራራ፣ ለብቻው ስለ ጸጉራቸው ብቻ ኻስ አድርገው ለይተው ያስቀመጡት ምዕራፍ ነው። قال حدثنا علي بن حجر قال أخبرنا إسماعيل بن إبراهيم عن حميد عن أنس بن مالك رضي الله عنه أنه قال: كان شعر رسول الله صلى الله عليه وسلم إلى نصف أذنيه. ይህንን ሐዲስ ሰይዱና አነስ ናቸው ረዲየላሁ ዐንሁ ያስተላለፉት። ምን ይላሉ? የነቢያችን ዓለይሂ ሰላቱ ወሰላም ጸጉር ኢላ ኒስፊ ኡዙነይህ፣ كان شعر رسول الله صلى الله عليه وسلم إلى نصف أذنيه፣ የነቢዩ ዓለይሂ ሰላቱ ወሰላም ጸጉር እስከ ጆሮአቸው ግማሽ ድረስ ይደርስ ነበረ ብለው ሰይዱና አነስ ይነግሩናል። ከዚህ በፊት እንደጠቀስነው ሁሉም ስለ ነቢዩ ዓለይሂ ሰላቱ ወሰላም ጸጉር የተናገሩት ሰሓባዎች ያኔ ባዩበት ሓል የነቢዩ ጸጉር የት ደርሶ ነበረ የሚለውን ነው የሚገልጹት። አንዳንዶቹ ከዚያ በታች ወርዶ እንደነበረ ይናገራሉ። ኢላ ሸሕመቲ ኡዙነይህ የሚልም ሐዲስ ኢንሻአላህ ይመጣል። ካነ የድሪቡ መንኪበሁ የሚልም ሐዲስ ይመጣል። እስከ ትከሻቸው ይደርስ እንደነበረ። ይህ ማለት የነቢዩ ጸጉር ዓለይሂ ሰላቱ ወሰላም ተልጨውት በሚያድግ ጊዜ የተወሰነ ጊዜ ላይ ሆነው ወይም የጸጉራቸው ርዝመት እስከ ጆሯቸው ግማሽ አካባቢ ሲደርስ ያዩ ሰዎች ያንን ሐል ይናገራሉ። ከዚያ በኋላ ረዝሞ ደግሞ ያዩ ሰዎች ደግሞ ያንን ይናገራሉ። በዚህ መልኩ የተለያዩ ሪዋያዎችና ዘገባዎች ይኖራሉ ማለት ነው። አሁንም አልሓፊዙ ትርሚዚ ምን ይላሉ? قال حدثنا هناد بن السري قال أخبرنا عبد الرحمن بن أبي الزناد عن هشام بن عروة عن أبيه عن عائشة رضي الله عنها أنها قالت: كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد، وكان له شعر فوق الجمة ودون الوفرة. ይህ ወስፍ ደግሞ ከእናታችን ዓኢሻ ረዲየላሁ ዐንሃ የተዘገበ ነው። ምን ይላሉ እናታችን ዓኢሻ አስሲዲቃ? كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد፣ እኔና የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ከአንድ ዕቃ ሁለታችንም እየጨለፍን እንታጠብ ነበር አሉ። የነቢዩ ዓለይሂ ሰላቱ ወሰላም ደውር ዓኢሻ ጋር የሆነ ጊዜ ማለት ነው። በዓኢሻ ተራ ጊዜ ከእሳቸው ጋር ከዓኢሻ ጋር ግንኙነት ከፈጸሙ ሲታጠቡ ከአንድ ዕቃ ማለት ነው፣ ውሃ በያዘ አንድ ዕቃ ከዛ እየጨለፍን ሁለታችንም እንታጠብ ነበር አሉ። ይህ ነገር ክልክል አይደለም ማለት ነው። ወካነ ለሁ ሸዕሩን ፈውቀ አልጁመቲ ወዱነ አልወፍራ፣ የነቢዩ ዓለይሂ ሰላቱ ወሰላም ጸጉር ፈውቀ አልጁመ፣ ጁማ ምንለው እስከ ጆሮ አካባቢ የሚደርስን ጸጉር ነው ጁማ የሚባለው። ዱነ አልወፍራ ከዚያ በታች የሆነው ደግሞ ወፍራ ይባላል። ይህ ማለት أي لا يصل أغلب شعره إلى المنكب፣ አብዛኛው ጸጉራቸው እስከ ትከሻቸው አይደርስም ነበረ። ولكنه ينزل عن شحمة الأذن፣ ከጆሮአቸው ለስላሳ ክፍል ግን ወረድ ይል ነበረ። እዚህ ላይ ፈውቀ ልጁማ ሲባል ከጁማ በላይ፣ ያኒ ከጁማ ረዘም ያለ፣ ጁማ ማለት እስከ ሻሕመተል ኡዙን የሚደርስ ነው። ወፍራ ደግሞ ከዚያ በታች የወረደ ጸጉር ነው። ያኒ በጥቅል ስናየው አብዛኛው ጸጉር እስከ ጆሮአቸው ለስላሳ ክፍል ድረስ ይደርሳል። ሌላው ደግሞ የተወሰነው ጸጉር ደግሞ ወደ ታች ይወርዳል ማለት ነው። እንደምናውቀው የጸጉር የሚበቅልበት ክፍል በዚህ አቅራቢያ የሚገኘው ወደ ታች ይወርዳል፣ ቅርብ ስለሚሆን በሲረዝም ወደ ትከሻም ሊደርስ ይችላል። ከላይ አካባቢ ያለው ጸጉር ደግሞ እስከ ወፍራ እስከምንለው ወይ ደግሞ እስከ ጁማ እስከሚባለው ድረስ ይደርሳል ማለት ነው። እና ያኔ ነቢዩ ዓለይሂ ሰላቱ ወሰላም አብረዋት በታጠቡበት ጊዜ ከአንድ ዕቃ እየጨለፉ ሲታጠቡ ጸጉራቸው ፈውቀ ጁማ፣ ከጁማ በላይ፣ ያኔ ከዚያ በላይ የረዘመ፣ ጁማ ብሎ ማለት እስከ ጆሮ አካባቢ የሚደርስ ነው። ወዱነ ልወፍራ፣ ከወፍራ ደግሞ ያነሰ ሲሉ አብዛኛው ጸጉራቸው እላይ ሲሆን የተወሰነው ጸጉር ደግሞ እስከ ትከሻ ይወርድ ነበር ማለት ነው። قال حدثنا أحمد بن منيع قال حدثنا أبو قطن قال حدثنا شعبة عن أبي إسحاق عن البراء بن عازب رضي الله عنه أنه قال: كان رسول الله صلى الله عليه وسلم مربوعا بعيد ما بين المنكبين وكانت جمته تضرب شحمة أذنيه. አልበራእ ብኑ ዓዚብ ደግሞ ረዲየላሁ ዐንሁ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም መርቡዕ የሆነ መካከለኛ የተደላደለ ቁመና ነበራቸው። በዒደ ማ በይነ ልመንኪበይን፣ በትከሻና በትከሻቸው መካከል ያለው ሰፊ ነበረ፣ ደረታቸው ሰፊ ነበረ። ወካነት ጁመቱሁ ተድሪቡ ሸሕመተ ኡዙነይህ፣ ጁማቸው ቅድም እዛኛው ሐዲስ ላይ እንደጠቀስነው ጁማህ ብሎ ማለት እስከ ጆሮ የሚደርስ ጸጉር ነው ብለናል። የነቢዩ ዓለይሂ ሰላቱ ወሰላም ጁማህ እስከ ጆሮአቸው ለስላሳ ክፍል ይደርስ ነበር፣ ያን ቦታ ሲነካ አይነበረ ይላሉ አልበራ ኢብኑ ዓዚብ ረዲየላሁ ዐንሁ። قال حدثنا محمد بن بشار قال حدثنا وهب بن جرير بن حازم قال حدثني أبي عن قتادة رضي الله عنه أنه قال: قلت لأنس: كيف كان شعر رسول الله صلى الله عليه وسلم؟ قال: لم يكن بالجعد ولا بالسبط، كان يبلغ شعره شحمة أذنيه. ቀታዳ ሰይዱና አነስን ረዲየላሁ ዐንሁ ጠየቅኩት ይላሉ። የነቢዩ ዓለይሂ ሰላቱ ወሰላም ጸጉር እንዴት ነበረ? እስኪ ግለጽልኝ፣ ስለሳቸው ስለ ውብ ጸጉራቸው ንገረኝ ብለው አነስን የጠየቋቸው ጊዜ ሰይዱና አነስ ረዲየላሁ ዐንሁ ምን አሉ? የነቢዩ ዓለይሂ ሰላቱ ወሰላም ጸጉር እኮ ለይሰ ቢልጃዕድ፣ ለም የኩን ቢልጃዕድ፣ ቁጥርጥር ያለ ጸጉር አልነበረም፣ የተቆጣጠረ፣ ወላ ቢሰቢጥ፣ ቢሰብጥም በስኩንም መቅራት ይቻላል፣ በከስርም በፈትሕም መቅራት ይቻላል። እንዲሁም ደግሞ ሰብጥም አልነበረም፣ ድፍት የሚል እንደ ዝንጀሮ አይነት ጸጉርም አልነበረም። እንደዛ ኢነማ ካነ ረጅለን፣ ይወርድና ጫፍ ጫፉ ላይ እንደመጠቅለል የሚያሳይ እጅግ ውብ የሆነ ጸጉር ነበራቸው የእኛ ነቢይ። ካነ የብሉጉ ሸዕሩሁ ሸሕመተ ኡዙነይሂ፣ ጸጉራቸው እስከ ሸሕመተል ኡዙን የጆሮአችን ለስላሳ ክፍል ድረስ ይደርስ ነበረ ይላሉ ሰይዱና አነስ ረዲየላሁ ዐንሁ። አሁንም ትርሚዚ ይቀጥላሉ ስለ ነቢያችን ዓለይሂ ሰላቱ ወሰላም ጸጉር። قال حدثنا محمد بن يحيى بن أبي عمر المكي قال حدثنا سفيان بن عيينة عن ابن أبي نجيح عن مجاهد عن أم هانئ بنت أبي طالب رضي الله عنها أنها قالت: قدم رسول الله صلى الله عليه وسلم علينا مكة قدمة وله أربع غدائر. ይህንን ሐዲስ ደግሞ የሰይዱና ዓልይ እህት የሆኑት ኡሙ ሃኒ ናቸው የሚዘግቡት። ፋኺታ ነው ስማቸው። ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም ወደኛ መጡ፣ ወደ መካ መጡ። ያኒ ፋኺታ አው ኡሙ ሃኒ የሰይዱና ዓልይ እህት መካ ውስጥ ነበረች። ነቢያችን ዓለይሂ ሰላቱ ወሰላም መካን ከፍተው ሲገቡ ማለት ነው። ፈትሑ መካ ላይ ነው ይሄ። ነቢዩ ዓለይሂ ሰላቱ ወሰላም ወደኛ ሲመጡ ወለሁ አርበዑ ገዳኢር፣ ጸጉራቸው ወደ አራት ቦታ የተከፋፈለ ነበረ። የነቢዩ ዓለይሂ ሰላቱ ወሰላም ጸጉር በአራት ቦታ ተሰብስቦ የሚወርድ፣ በአራት አቅጣጫ የሚወርድ ጸጉር ነበራቸው። ረጅም ጸጉር ነበራቸው ነቢያችን ሰለላሁ ዐለይሂ ወሰለም። ገዳኢር ሲባል እዚህ ላይ ሹሩባ ማለት አይደለም። አንድ ላይ የተሰራ ሹሩባ ሳይሆን ኢነማ ሸዓር በአንድ ላይ ሰብሰብ ብሎ በአንድ አቅጣጫ ሲወርድ ገዲራ ይባላል። ሊጠቀለልም ይችላል በአንድ ላይ ገዲራ ይባላል። ጀምዑሁ ገዳኢር። በዚህ መልኩ ነበረ ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ የመጡት ይላሉ ኡሙ ሃኒ። قال حدثنا سويد بن نصر قال حدثنا عبد الله بن المبارك عن معمر عن ثابت عن أنس رضي الله عنه أن شعر رسول الله صلى الله عليه وسلم كان إلى أنصاف أذنيه أنه قال سيدنا أنس رضي الله عنه ይላሉ أن شعر رسول الله صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም ጸጉር እኮ كان إلى أنصاف أذنيه እስከ ጆሯቸው ግማሽ አካባቢ ይደርስ ነበረ። ይሄ የሚያስረዳን አነስ ረዲየላሁ አንሁ በአንድ ሐል ላይ ሲያዩዋቸው ጸጉራቸው እዚያ ቦታ ደርሶ ነበር የነቢዩ ጸጉር። በሌላ ጊዜ ደግሞ ሸሕመተል ኡዙን ደርሶ እንደነበረ የራሳቸው የሰይዱና አነስ ሐዲስ ያስረዳል። ያዕኒ ባዩበት ሐል ነው የሚገልጹት በምን አይነት ሁኔታ አይተዋቸው እንደነበረ ማለት ነው። قال الترمذي حدثنا سويد بن نصر قال حدثنا عبد الله بن المبارك عن يونس بن يزيد عن الزهري أنه قال حدثنا عبيد الله بن عبد الله بن عتبة عن ابن عباس أن رسول الله صلى الله عليه وسلم كان يسدل شعره وكان المشركون يفرقون رؤوسهم وكان أهل الكتاب يسدلون رؤوسهم وكان يحب موافقة أهل الكتاب فيما لم يؤمر فيه بشيء ثم فرق رسول الله صلى الله عليه وسلم رأسه። ይሄ ሐዲስ ሁለት ነገሮችን የሚያስተምር ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም ጸጉር እንዴት እንደነበረ ከማሳየቱ ባሻገር ሌላ ደግሞ የሚሰጠን ማዕና አለ። አብረን እናየዋለን። ኢብኑ ዓባስ ናቸው ረዲየላሁ ዐንሁማ ያሉት ረሱል ዓለይሂ ሰላቱ ወሰላም ይላሉ ካነ የስዲሉ ሸዕረሁ፣ የስዲሉ የስዱሉ በሚልም በሁለት መልኩ መቅራት ይቻላል። ረሱል ዓለይሂ ሰላቱ ወሰላም ጸጉራቸውን ይለቁት ነበረ፣ ይወርድ ነበረ ጸጉራቸው። ወካነ ልሙሽሪኩን የፍሩቁን፣ ሙሽሪኮች ግን ሁለት ቦታ ራሳቸውን ከፍለው የተወሰነውን በዚህ በኩል የተወሰነውን በዚህ በኩል ይተውት ነበረ። የተወሰነው በዚህ አቅጣጫ ይወርዳል፣ ሌላው ደግሞ በዚህ አቅጣጫ ይወርዳል። መሀል ላይ ይከፍሉ ነበረ ጸጉራቸውን። የፍርቁነ ሩኡሰሁም ወካነ አህሉል ኪታብ የስዱሉነ ሩኡሰሁም፣ የስዲሉነ ማለትም ይቻላል። አህሉል ኪታቦች ግን እነሳራ ወልየሁድ እነሱ ደግሞ ጸጉራቸውን ይለቁት ነበረ። በግንባር በኩል የሚወርድም ጸጉር ቢኖር ይተውታል ማለት ነው። በፊት ለፊትም በየትኛውም አቅጣጫ የሚወርደውን መሀል ላይ አይከፍሉም ነበረ። ረሱል ዓለይሂ ሰላቱ ወሰላም የመጀመሪያ ጊዜ ላይ ያኒ ፊ አወል ልአምር ፊ አወል ልቢዕሳ ገና የተላኩ ጊዜ ማለት ነው። በተላኩበት ዓመታት በመጀመሪያዎቹ ጊዜያቶች ላይ ካነ ዩሒቡ ሙዋፈቀተ አህሊል ኪታብ ፊማ ለም ዩእመር ፊህ ቢሸይ፣ ባልታዘዙበት ነገር ላይ እንዲህ አርግ ተብለው እስካልታዘዙ ድረስ ከዚያ ውጪ በሆነው ነገር ከአህሉል ኪታቦች ጋር ከነሱ ጋር ሙዋፈቃ ማድረግን በአንዳንድ ሁኔታቸው ከነሱ ጋር ሙዋፈቃ ማድረግን ይወዱ ነበረ። እነሱ የንተሲቡነ ኢላ ኪታብ እናውቃለን። ሙእሚኖች ናቸው ማለት ሳይሆን ካፊሮች ናቸው፣ በአላህ የካዱ ሰዎች ናቸው አልየሁድ ወነሳራ። መዓ ዛሊከ ግን በአንዳንድ ጉዳዮች ነቢዩ ዓለይሂ ሰላቱ ወሰላም ከነሱ ጋር ሙዋፈቃ ያደርጉ ነበር። በዓቂዳ ጉዳይ አይደለም፣ ዋዲሕ ግልጽ ነው። በእንዲህ አይነት ጉዳይ ነው። ይሄም ደግሞ ካነ ፊ አወል ልአምር ገና በተላኩ ጊዜ ላይ ነው፣ የመጀመሪያው ጊዜ ላይ ነው። ይህን ያደረጉ የነበረው ረሱል ዓለይሂ ሰላቱ ወሰላም ኢእቲላፈን ለሁም ነው፣ እነሱን ለማቅረብ ወደ እሳቸው ወደ ዳዕዋው እንዲመጡ ወደ ዲኑ እንዲመጡ ዳዕዋቸውን እንዲሰሙ ለማድረግ ነበረ። ከዚያ በኋላ ግን አላሁ ስብሓነሁ ወተዓላ አግናሁ ከነሱ አላሁ ተዓላ አብቃቃቸው፣ እነሱን መኻለፍ ጀመሩ ነቢያችን ዓለይሂ ሰላቱ ወሰላም። እነሱን ለመሳብ ሲሉ ግን ያን ያደረጉ ነበረ። ያን ነገር አታርግ ተብለው እስካልተከለከሉ ድረስ ወይም በሌላ ነገር እስካልታዘዙ የዚያ ተቃራኒ በሆነ ነገር እስካልታዘዙ ድረስ እነሱን ሙዋፈቃ ያድርጉ ነበር። ለዚያ ረሱል ዓለይሂ ሰላቱ ወሰላም ጸጉራቸውን ይተውት ነበር። ካነ የስዲሉ ሸዕረሁ በግንባራቸው በኩልም የወርደውን ይተውታል፣ በየትኛውም አቅጣጫ ይውረድ ማለት ነው። ሙሽሪኮቹ ግን ሁለት ቦታ ሰንጥቀው ይከፍሉ ነበር።
ከዚያ በኋላ ረሱል ዓለይሂ ሰላቱ ወሰላም ثم فرق رسول الله صلى الله عليه وسلم رأسه፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ግንባራቸው አካባቢ የሚወርደውን ጸጉር በቀኝና በግራ ማድረግ ጀመሩ። ያኒ እነዚያ የሚያደርጉትን ነገር ተውት ማለት ነው። ምን ማለት ነው? ፈረቀ ረእሰሁ ማለት አልቃ ሸዐረ ረእሲሂ ኢላ ጃኒበይሂ ወለም የደዕ ሚንሁ ሸይአን ዐላ ጀብሀቲሂ ማለት ነው ትርጉሙ። በግንባራቸው በኩል የሚወርደውን አልተውትም፣ በቀኝና በግራ በሁለት ጃኒቦች በኩል እንዲወርድ አደረጉት ማለት ነው። ጸጉራቸውን ወደዚህ አቅጣጫ ይመጣውን ሰብሰብ እያደረጉ ወደኋላ ወይም ደግሞ በቀኝና በግራ በኩል እንዲሆን ያደርጉት ነበረ። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ጸጉር ረጅም ነበር ማለት ነው። ብዙ ጊዜ እስከ ሻሕመተል ኡዙን፣ ከዚያ በኋላ ደግሞ እያደገ ሲመጣ ደግሞ እስከ ትከሻቸው መምታት ይጀምራል። ኑሱክ ሲኖር እንደገና ይላጩት ነበር። የነቢዩ ዓለይሂ ሰላቱ ወሰላም ጸጉር ረጃጅም ነበር። አሁን በሰነድ ሙተሲል በሆነ ሰነድ እኛ ጋር የደረሱ ጸጉሮች ስናያቸው ትንንሽ ሆነው ወይም አጫጭር ሆነው ስናያቸው እነዚህ የተወሰኑ ሰዎች እየቆራረጡ ለራሳቸው የተወሰነ እያስቀሩ በዚህ መልኩ ነው እንጂ ረሱል ዓለይሂ ሰላቱ ወሰላም ጸጉራቸውን ሲላጩ ጸጉራቸው ረጅም ነበረ ማለት ነው። قال حدثنا محمد بن بشار قال حدثنا عبد الرحمن بن مهدي عن إبراهيم بن نافع المكي عن ابن أبي نجيح عن مجاهد عن أم هانئ رضي الله عنها أنها قالت: رأيت رسول الله صلى الله عليه وسلم ذا ضفائر أربع. ቅድም ያለፈልን ሐዲስ ነው። ኡሙ ሃኒ ረዲየላሁ ዐንሃ የሰይዱና ዓሊይ እህት ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላምን ጸጉራቸው በአራት ቦታ የተከፈለ ሆኖ አይቻቸዋለሁ። አራት ቦታ ሰብሰብ ሰብሰብ ያለ ጸጉር ሆነው ነበረ ያየኋቸው። ያም ፈትሑ መካ ላይ ወደ መካ የገቡበት ጊዜ እንደሆነ ከዚህ በፊት ባለፈው ሐዲስ ላይ አይተናል። ኢንሻአላሁ ተዓላ ትንሽ አረፍ ብለን ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። ስለ ነቢያችን ዓለይሂ ሰላቱ ወሰላም ጸጉር እየተነጋገርን ቆይተናል። አሁን ደግሞ ባብ ማ ጃአ ፊ ተረጁል ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢያችን ዓለይሂ ሰላቱ ወሰላም ጸጉር እንዴት ነበረ ነቢያችን ጸጉራቸው የሚያበጥሩ የነበረው፣ ስለ ጸጉር ማበጠራቸው የመጣ ነገር ምን አለ የሚለውን ኢማሙ ትርሚዚ ይገልጹልናል። قال حدثنا إسحاق بن موسى الأنصاري قال حدثنا معن بن عيسى قال حدثنا مالك بن أنس عن هشام بن عروة عن أبيه عن عائشة رضي الله عنها أنها قالت: كنت أرجل رأس رسول الله صلى الله عليه وسلم وأنا حائض. እናታችን ዓኢሻ ረዲየላሁ ዐንሃ ምን ይላሉ? كنت أرجل رأس رسول الله صلى الله عليه وسلم፣ የነቢዩን ዓለይሂ ሰላቱ ወሰላም ጸጉር እኮ አበጥርላቸው ነበረ ይላሉ ዓኢሻ። ወአና ሓኢድ፣ እኔ የወር አበባ ላይ ሆኜ እንኳን ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸውን አበጥርላቸው ነበር። ከዚህ ሐዲስ ምን እንማራለን? ከኢስላም ውጪ የሆኑ በተለይ ደግሞ አህሉል ኪታብ እንደ የሁድ ያሉት ሴት ልጅ ሐይድ በምትሆንበት ሰዓት እንደ ነጃሳ የሚቆጥሯት አሉ፣ ያርቋታል ጭራሽ። እንዲህ አይነት ችግር ያለባቸው ዲናቸው ከሚያዛቸው ውጪ ሆኖ ነው። እስልምና በዚህ አያዝም። ሴት ልጅ ሐኢድ ብትሆንም እጇ ነጃሳ ነው ማለት አይደለም። ነጃሳ ያለበት ቦታ ላይ ነጃሳ አለ፣ ደም ያለበት ቦታ ላይ እንጂ ለባለቤቷ ጸጉሩን ብታበጥርለት፣ እቃ ብታጥብ፣ ምግብ ብትሰራ፣ እነዚህ ነገሮች ጃኢዝ ናቸው። አንዳንዶችም ወደ ኢስላም ራሳቸውን አስጠግተው ልክ እንደ አይሁድ አይነት እምነት ያላቸው ሰዎችም ተገኝተዋል። አንዳንድ ሀገሮች ላይ ሴት ልጅ ሐኢድ ከሆነች ምግብ መስራት የለባትም፣ እጇን ውሃ ውስጥ መንከር የለባትም፣ እንዲህ አይነት ነገር የሚያወሩ አሉ። ወልዒያዙ ቢላህ ትነጅሷለች እያሉ። ይሄ ዲን አልኢስላም አይደለም። ዲን በዚህ አያዝም። እስልምናችን በዚህ አያዝም።
ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲት ላይም አንድ ጊዜ ዓኢሻን ረዲየላሁ ዐንሃ የሚሰግዱበትን ጨርቅ እንድታቀብላቸው ያዘዟት ጊዜ ሐኢድ ነኝ አለቻቸው። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏት? إن حيضتك ليست في يدك፣ ሐይድሽ እኮ እጅሽ ላይ አይደለም ማለት ነቢያችን ዓለይሂ ሰላቱ ወሰላም፣ የምታቀብኝ በእጅሽ ነው ነው ምንም ያገናኘው ነገር የለም ነው ነቢያችን ዓለይሂ ሰላቱ ወሰላም በዚህ መልኩ ያስተምራሉ። ይሄ ነው እስልምና። ከዚህ ውጭ ያለው አስተሳሰብ ትክክለኛ እንዳልሆነ መረዳት አለብን። قال حدثنا يوسف بن عيسى قال حدثنا وكيع قال حدثنا الربيع بن الصبيح عن يزيد بن أبان هو الرقاشي عن أنس بن مالك رضي الله عنه أنه قال: كان رسول الله صلى الله عليه وسلم يكثر دهن رأسه وتسريح لحيته بالماء ويكثر القناع حتى كأن ثوبه ثوب زيات. ሰይዱና አነስ ረዲየላሁ ዐንሁ የነቢያችን ዓለይሂ ሰላቱ ወሰላም ኻዲም፣ 10 ዓመት ያልተለዩቸው ኻዲም፣ ሐضር ላይም ሰፈር ላይም ጉዞ ላይም ይሁኑ አገራቸውም ተቀምጠው ይሁኑ ሁሌ የሚኸድሟቸው የነበሩት ሰይዱና አነስ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም كان يكثر دهن رأسه፣ የአላህ መልእክተኛ ጸጉራቸውን ዘይት መቀባት ድሁን ማድረግ ያበዙ ነበር። አንዳንድ ጊዜ በዘይት ዘይቱን፣ ዘይት ዘይቱን በሚባለውና በመሳሰለው ነቢያችን ዓለይሂ ሰላቱ ወሰላም ጸጉራቸውን ይቀቡ ነበረ። ወተስሪሐ ሊሕየቲሂ፣ ጺማቸውንም ደግሞ ያበጥሩ ነበር፣ ያስተካክሉ ነበር። ቢልማ፣ በውሃ እያለሰለሱ ጸጉራቸውንም ያበጥሩ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። ወዩክሲሩ ልቂናዕ፣ ዘይት ራሳቸው ላይ አድርገው፣ ቂናዕ ማለት እንደ ጨርቅ ያለ ጭንቅላት ላይ የሚታሰር ነው። አንድ ሰው ዘይት ከተቀባ በኋላ ዘይቱ እንዳይወርድ ሌላ ቦታ እንዳይደርስ ከፈለገ ጭንቅላቱ ላይ ጨርቅ ይጠቀልላል፣ በጨርቅ ያስራል ማለት ነው። እንደ ዒሳባ እንደዛ ያደርጉ ነበረ። ያንን ያበዙ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። ሐታ ከአነ ሰውበሁ ሰውቡ ዘያት። አንዳንድ ዑለማዎች ልብሳቸው ዘይት ይነካዋልና ብዙ ጊዜ ዘይት ስለሚያደርጉ ልክ ዘያት ማለት ዘይት የሚሸጥ ሰው እንዴት ነው ዘይት የሚነካው? እንደዚያ ልብሳቸው እንደዛ ይነካ ነበረ ዘይቱ። ይህ ሲባል የትኛው ልብስ ነው? ሰውብ ሲባል ጨርቅ ማለት ነው በአረብኛ። የትኛው ጨርቅ ነው የሚለውን ሲያብራሩ አንዳንዶቹ የሚለብሱት ልብስ ነው፣ ግን በማያስቀይም መልኩ፣ መስመር ባላለፈ መልኩ፣ ነገር ግን ዘይት ይነካካው ቦታ ነበረ። ለምን? ቂናዕ ያበዙ ስለነበር ብለዋል። ሌሎች ዑለማዎች ደግሞ ከአነ ሰውበሁ ሲባል أي الثوب الذي يلفه على رأسه ማለት ነው። ጭንቅላታቸው ላይ የሚያስሩት የነበረው ያቺ ዒሳባ፣ ያቺ ጨርቅ ልክ የዘይት ሻጭ ልብስ ነበረ ይመስለው ዘይት ከመጠጣቱ የተነሳ ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ይህን ነገር ያበዙ እንደነበር ከዚህ እንቀስማለን። ይህ ነገር ጠቃሚ ነው። በዘይት ራስን በዘይት መቀባት፣ ጸጉርን ዘይት ዘይቱን መቀባት ለጭንቅላትም ለጸጉርም በጣም ጠቃሚ ነገር ስለሆነ ነው ነቢያችን ዓለይሂ ሰላቱ ወሰላም ያደርጉት የነበረው ማለት ነው። ምን ይላሉ ኢማሙ ትርሚዚ? قال حدثنا هناد بن السري قال حدثنا أبو الأحوص عن أشعث بن أبي الشعثاء عن أبيه عن مسروق عن عائشة رضي الله عنها أنها قالت: إن كان رسول الله صلى الله عليه وسلم ليحب التيمن في طهوره إذا تطهر، وفي ترجله إذا ترجل، وفي انتعاله إذا انتعل. እናታችን ዓኢሻ ናቸው ረዲየላሁ ዐንሃ የሚነግሩን፣ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቀኝ ቀኝ ነገር ይወዱ ነበረ። ለዩሒቡ ተየሙነ ፊ ጡሁሪሂ፣ በንጽህናቸው ሲታጠቡ ውዱእ ሲያደርጉ በቀኝ መጀመር ይወዱ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። ኢዛ ተጠሀር፣ በንጽህናቸው በውዱአቸው በትጥበታቸው ላይ ቀኝ ቀኝን ማስቀደም፣ የቀኝ ጎንን፣ የቀኝ እጅን፣ የቀኝ እግርን ማስቀደም ይወዱ ነበረ የኛ ረሱል ዓለይሂ ሰላቱ ወሰላም። ወፊ ተረጁሊሂ ኢዛ ተረጀል፣ ጸጉራቸውን ሲያበጥሩም የእኛ ነቢይ ሰለላሁ ዐለይሂ ወሰለም ቀኝ ጎናቸውን ማስቀደም ይወዱ ነበረ። ወፊ እንቲዓሊሂ ኢዛ እንተዓል፣ ናዕላቸውን ክፍት ጫማቸውን በሚያደርጉበትም ሰዓት እንደ ነጠላ ጫማ ያለ ወይም ክፍት ጫማ እንደ ሰንደል እንደምንለው አይነት ያንንም በሚለብሱበት ሰዓት የእኛ ነቢይ ሰለላሁ ዐለይሂ ወሰለም ቀኛቸውን ማስቀደም ይወዱ ነበረ። መጀመሪያ ቅድሚያ ቀኝ እግራቸውን ያለብሳሉ፣ ቀጥለው ነበረ ግራቸውን የሚለብሱት የነበረው። ይሄ በሚለብሱበት ሰዓት ነው።
በሚያወልቁበት ሰዓት የሚለውን ኢንሻአላህ ስለ ጫማ አደራረጋቸው ራሱን የቻለ ባብ ስላለ ምዕራፍ ስላለ እንመጣበታለን። قال حدثنا محمد بن بشار قال حدثنا يحيى بن سعيد عن هشام بن حسان عن الحسن عن عبد الله بن مغفل رضي الله عنه أنه قال: نهى رسول الله صلى الله عليه وسلم عن الترجل إلا غبا. ዓብዱላህ ብኑ ሙገፈል የተባሉት ሰሓቢይ ደግሞ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም ጸጉርን ሁል ጊዜ ማበጠር በየቀኑ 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 ወይ በቀን ሁለቴ በቀን ሶስቴ አንዳንድ ሰዎች እንደሚያደርጉት እንዲህ አይነቱን ከልክለዋል አሉ። ነቢዩ ዓለይሂ ሰላቱ ወሰላምም እንደዛ አያረጉም ነበረ። ያኒ በየቀን ሁለት ሶስት ጊዜ የሚያበጥሩ ሰዎች አሉ፣ መስታወት ፊት የማይጠፉ ማለት ነው። ሴቶች ላይ እንደሚበዛ እናውቃለን። ወንድም ሆኖ እንደዛ የሚያደርጉ አሉ። ረሱል ዓለይሂ ሰላቱ ወሰላም ያንን ማያረጉ የነበረው ተናዑምን ስለማይፈልጉ ነው። ያንን አታርጉ የሚሉትም ሰዎች ልባቸውን በዚህ ነገር ላይ እንዳያንጠለጥሉ ነው። ቀልባቸው በዚህ ነገር ላይ እንዳይንጠለጠል ሁሌ ኢህቲማም በየሁለት ሶስት ቀኑ ጸጉር ቤት ሄዱ ጸጉሩን መቆረጥ እንደዚህ እንደዚህ ማድረግ ይሄ የነቢያችን ዓለይሂ ሰላቱ ወሰላም ናህጅ አይደለም። ያኒ ራስን በጣም ቅጥ ባለፈ መልኩ መንከባከብ ማለት ነው። ዱንያ ውስጥ መዘፈቅን ያመለክታል፣ አኺራን ያስረሳል። ብዙ ሰዎች እንዲህ አይነት ነገር ላይ ተጠምደዋል። በአኺራ ጉዳይ ግን ጋፊሎች ሆነዋል፣ ያስረሳቸዋል አኺራን። እና ነቢዩ ዓለይሂ ሰላቱ ወሰላም በየቀኑ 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 ወይ በቀን ሁለት ሶስት ጊዜ ማበጠርን ይሄን ነገር አታርጉ ይሉ ነበረ ይላሉ ዓብዱላህ ኢብኑ ሙገፈል። قال حدثنا الحسن بن عرفة قال حدثنا عبد السلام بن حرب عن يزيد بن أبي خالد عن أبي العلاء الأودي عن حميد بن عبد الرحمن عن رجل من أصحاب النبي صلى الله عليه وسلم أن النبي صلى الله عليه وسلم كان يترجل غبا. አንድ ሰሓቢ ከነቢዩ ሰሓባዎች አንዱ የዘገቡት ነው። ይህን ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አለፍ አለፍ እያሉ ነበረ ጸጉራቸውን የሚያበጥሩት። ያኒ ግበን ሲባል እያለፉ እያለፉ ያኒ እንጂ በየቀኑ በየቀኑ አንዳንዶች ሁለት ሶስት ጊዜ እንደሚያረጉት እየደጋገሙ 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 ያንን አያረጉም ነበረ የኛ ነቢይ ሰለላሁ ዐለይሂ ወሰለም። ይህንን ለምንድን ነው የሚያረጉት? እያለፉ እያለፉ ያረጉ የነበረው ተናዑም ውስጥ ላለመግባት፣ ብዙም ለራስ ከባድ እንክብካቤ እያደረጉ የዱንያ ነገር ጌጣጌጥ ነገር ራስን ማሳመር የመሳሰሉ ነገሮች ላይ ብዙም ትኩረት ላለመስጠት ነው። ናም ሰው ራሱን ማቆሸሽ የለበትም። ሙረተብ ሆኖ ጸጉሩን አስተካክሎ በጥሩ መልክ መገኘቱ መልካም ነው። ነገር ግን ቅጥ ያጣ ደግሞ መስመር ያለፈ ደግሞ እህቲማም ደግሞ ለዚያ ነገር ለዱንያዊ ነገሮች በጣም ልቡን እንደሰጠና አኺራን እንደረሳ የሚያሳይ ነገር ስለሆነ ጥንቃቄ ይፈልጋል ማለት ነው። ከዚህ ቀጥሎ ስለ ጸጉራቸውና ጸጉራቸውን ስለማበጠራቸው ተነጋግረን በዚሁ አስከትለን ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸይብ እንነጋገራለን። ባቡ ማ ጃአ ፊ ሸይብ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ነቢያችን ዓለይሂ ሰላቱ ወሰላም ሸይባቸው ጸጉራቸው ላይና ጺማቸው ላይ የነበረው ሽበት እንዴት ነበረ? ስለ ሽበታቸው ምን መጥቷል ሐዲስ ላይ የሚለውን ነው ኢማሙ ትርሚዚ የሚጠቅሱት። قال حدثنا محمد بن بشار قال أخبرنا أبو داود قال أخبرنا همام عن قتادة أنه قال: قلت لأنس بن مالك رضي الله عنه: هل خضب رسول الله صلى الله عليه وسلم؟ قال: لم يبلغ ذلك، إنما كان شيبا في صدغيه، ولكن أبو بكر خضب بالحناء والكتم. ቀታዳ የተባሉት ሰይዱና አነስን ረዲየላሁ ዐንሁ ጠየቋቸው። ነቢዩ ዓለይሂ ሰላቱ ወሰላም ሽበታቸውን በሌላ color ቀይረዋልን? በሒና ወይም በመሳሰለው። ኸድብ ማለት የሽበትን color መቀየር ማለት ነው። በሌላ color መቀየር በጥቁርም ባይሆን እንደ ሒና ባለ ወይም ከተም የሚባልም ነብት አለ። በእንደዚያ ነገር ነቢዩ ዓለይሂ ሰላቱ ወሰላም የሽበታቸውን color ወደ ሌላ color ቀይረዋልን ብለው የጠየቋቸው ጊዜ ሰይዱና አነስ ምናሉ? لم يبلغ ذلك፣ ነቢዩ እኮ ዓለይሂ ሰላቱ ወሰላም እዛ ደረጃ እኮ አልደረሱም። ያኒ የነቢዩ ዓለይሂ ሰላቱ ወሰላም ጸጉር በጣም ሸብቶ እዛ ደረጃ color ኡን መቀየር የሚያስፈልገው ደረጃ አልደረሰም።
ለምን ብዙ ሽበት አልነበራቸውም። ሽበታቸው ትንሽ ነበረ። አሁን እንመጣበታለን ኢንሻአላህ። እዚያ ደረጃ አልደረሰም ነበረ። إنما كان شيبا في صدغيه። ሱድግ ማለት በአይንና በጆሮ መካከል ያለው ቦታ፣ በዚህ በኩል ያለው፣ በጎንና በጎን በኩል ያለው ቦታ ሱድግ ይባላል። እዚህ ቦታ ላይ፣ እዚህ አካባቢ ላይ ሽበት ነበራቸው ይላሉ ሰይዱና አነስ ረዲየላሁ ዐንሁ። እንዲህ ሲባል ሽበታቸው እዚያ ቦታ ላይ ብቻ ነበረ ማለት አይደለም። ሌሎች ሐዲሶች ያብራራሉ፣ ኢንሻአላህ እንመጣባቸዋለን። ከራሳቸው በላይም ከአናታቸው በላይም አካባቢ ሽበት ነበረ። እንዲሁም ደግሞ አንፈቃ አካባቢም እንደዚሁ ሽበት ነበራቸው። ያን ኢንሻአላህ ይጠቀሳል። ሱድጋቸው ሲባል እዛ ቦታ ላይ ብቻ ማለት ሳይሆን إنما كان في عنفقته وفي رأسه። አንፈቃ ማለት ከታችኛው ከንፈር በታች በኩል የሚበቅል ጸጉር ነው። እዚህ አካባቢ ያለው ይሄኛው ጸጉር አንፈቃ ትባላለች ይችኛዋ። እዚህ አካባቢም ነቢዩ ዓለይሂ ሰላቱ ወሰላም ሽበት፣ ትንሽዬ ሽበት ነበረ ማለት ነው። ሱድጋቸው ላይም በዚህ በኩልም ነበረ። ሱድገይህ ሲባል ሙሰና ነው። በዚህና በዚህ በሁለቱም አቅጣጫ። ብዙ ሰው ሽበት የሚጀምረው በዛ በኩል ነው። ሽበት መጀመሪያው ላይ የሚወጣው በዚህና በዚህ በኩል አቅጣጫ ነው የሚወጣው። የተለያዩ የአረብ ግጥሞች ላይም ይህንን በሚመለከት የመጡ አብያቶች አሉ፣ ሺዕሮች አሉ። አናታቸው ከጭንቅላታቸው በላይኛው ክፍል ላይም እንደዚሁ ሽበት ነበራቸው፣ ግን ቢሰባሰቡ ብዙ አልነበሩ። ነገር ግን አሉ ሰይዱና አነስ ረዲየላሁ ዐንሁ ወላኪን አቡ በክሪን ኸضበ ቢልሒናኢ ወልከተም። ሰይዱና አቡበክር ግን ሽበታቸው ብዙ ስለነበረ በሒና እና ከተም በሚባል ነብት ነው። ያ ነገር እንደሚበቅል እጽ ነገር ነው። ያኔ ከእጽዋቶች ውስጥ አንዱ ነው። ያ ከለሩ ወደ ሰዋድ ወደ ጥቁር የሚያደላ ነው። ሒና ደግሞ ከለሩ ወደ ቅላት ነው የሚያደላው እና ሁለቱን በአንድ ላይ ቀላቅለው ሰይዱና አቡበክር ረዲየላሁ ዐንሁ ቀይ እንዳይሆን ከለሩ በሒና ብቻ ቢያደርጉት ወደ ቀይነት ይሆናልና ከተም ቢያደርጉት ወደ ሰዋድ ወደ ጥቁር ብቻውን ያደላልና ያ እንዳይሆን ብለው ቀላቅለው ሰይዱና አቡበከር ረዲየላሁ ዐንሁ ሽበታቸውን በሱ ቀይረዋል። ያኒ ቢልሒናኢ ወልከተም ሲባል ሒናኡንና ከተሙን አንድ ላይ በማድረግ፣ ሁለቱን አንድ ላይ በማድረግ ያንን ሽበታቸውን ቀይረውበታል። ልብ ካለን ሰይዱና አቡበከር ረዲየላሁ ዐንሁ የሞቱት በ63 ዓመታቸው ነው። ነቢያችን ዓለይሂ ሰላቱ ወሰላም የሞቱት በ63 ዓመታቸው ነው። ግን የነቢዩ ዓለይሂ ሰላቱ ወሰላም ጸጉር ሽበት አልበዛበትም ነበር፣ ጥቂት ነበሩ። ቁጥራቸው ስንት ነው የሚለውንም ሐዲስ ላይ መጥቷልና እንጠቅሰዋለን። قال حدثنا إسحاق بن منصور ويحيى بن موسى قالا حدثنا عبد الرزاق عن معمر عن ثابت عن أنس رضي الله عنه أنه قال: ما عددت في رأس رسول الله صلى الله عليه وسلم ولحيته إلا 14 شعرة بيضاء. ሰይዱና አነስ ረዲየላሁ ዐንሁ ይላሉ፣ የነቢያችን ዓለይሂ ሰላቱ ወሰላም ጸጉር ራሳቸው ላይና ጭንቅላታቸው ላይና ጺማቸው ላይ የቆጠርኳቸው ሽበቶች 14 ብቻ ነበሩ ይላሉ። 14 ሽበቶች ነበሩ። ሰይዱና አነስ ለነቢዩ ቅርብ ነበሩ፣ ኻዲማቸው ነበሩ። ብዙ ጊዜ የማየት እድሉም አላቸውና ጸጉራቸው ላይ ያለውን ሽበት ራሱ ቆጥር ያለው ይላሉ። ከ14 የበለጠ አልቆጠርኩም አሉ ሰይዱና አነስ ረዲየላሁ ዐንሁ። قال الحافظ: حدثنا محمد بن المثنى قال أخبرنا أبو داود قال حدثنا شعبة عن سماك بن حرب أنه قال: سمعت جابر بن سمرة يسأل عن شيب رسول الله صلى الله عليه وسلم فقال: كان إذا دهن رأسه لم ير منه شيب، وإذا لم يدهن رؤي منه، أو وإذا لم يدهن በሁለቱም ስለሚቀራ ነው። ሲማክ ኢብኑ ሐርብ የተባሉት ምን ይላሉ? ጃቢር ኢብኑ ሰሙራህ የተባሉት ሰሓቢይ ሲሉ ሰምቻለሁ። ሲማክ ኢብኑ ሐርብ ታብዒ ናቸው። ጃቢር ኢብኑ ሰሙራህ ደግሞ ሰሓቢይ ናቸው። እና ከጃቢር ይህንን ሰማው። ምን ሲባሉ ጃቢር እየተጠየቁ ነበር። ጃቢር ኢብኑ ሰሙራህ ረዲየላሁ ዐንሁ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሽበት ይጠየቁ ነበረ። ሰዎች ጠየቋቸው፣ እንዴት ነበር የነቢዩ ሽበት ብለው ሲጠይቋቸው ሽበት ነበረባቸው ወይ እንዴት ነው እያሉ ሲጠይቁ ሰማሁኝ። ምን ብለው መለሱ ሰይዱና ጃቢር? ፈቃል ካነ ኢዛ ደሀነ ረእሰህ ለም ዩረ ሚንሁ ሸይብ። ነቢያችን ዓለይሂ ሰላቱ ወሰላም ጸጉራቸውን ድሁን ወይም ዘይት በሚቀቡበት ሰዓት ጸጉራቸው ላይ ሽበት አይታይም ነበረ። وإذا لم يدهن ዘይት ካልተቀቡ ግን፣ أو وإذا لم يدهن በዚህ መልኩ ይቀራል። ሌላ ሪዋያ ላይ لم يدهن የሚል መጥቷል። وإذا لم يدهن ጸጉራቸውን ግን ዘይት ካልቀቡ ወይም ድሁን፣ ዘይት የሚባለው ከዘይቱ ዘይቱን የሚጨመቀው ነው። በዓረብኛ الزيت هو عصير الزيتون፣ ከዘይቱን የሚጨመቀው የሚወጣው ዘይት ይባላል። ከዘይቱን ሌላ የሚገኙትን ግን ድሁን ተብለው ነው የሚጠቀሱት። እኛ አሁን ከሲምሲም፣ ከኑግ፣ ከተልባ ከመሳሰሉት ነገሮች የሚጨመቁ ዘይቶች ይኖራሉ። ከሌላም እነዚያን በአማርኛችን ዘይት ምንላቸው፣ በዓረብኛ ግን ድሁን ነው የሚባሉት። ከዘይቱን የሚጨመቀው ግን ዘይቱን የሚባለው ፍሬ ነው። እኛ ጋር ያለው fruit አይደለም። ያ ሳይሆን ዘይቱን የሚባል አላሁ ተዓላ በቁርአን ላይ የጠቀሰው والتين والزيتون ያለው በጣም ጠቃሚ የሆነ حب ነው። አገራችን ውስጥ የሚበቅል አይመስለኝም። እኛ ጋር በብዛት የለም። በጣም ጠቃሚ የሆነ ፍሬ ነው። ከሱ የሚጨመቀው ዘይት ይባላል። ዘይቱ ዘይቱን ማለት ነው። በጣም ጠቃሚ ነገር ነው እና ያንንም ሆነ ሌላ ነገር ነቢዩ ጸጉራቸውን ከተቀቡ وإذا لم يدهن رؤي منه ሽበቶች ይታዩ ነበር። በሚቀቡበት ሰዓት ግን የዘይቱ ሽበቱን ይሸፍነው ነበረ፣ ይሰተር ነበር። ለምን ብዙ አልነበሩም ማለት ነው። ጥቂት የሆኑ እንደሆኑ ያስረዳል። قال حدثنا محمد بن عمر بن الوليد الكندي الكوفي قال حدثنا يحيى بن آدم عن شريك عن عبيد الله بن عمر عن نافع عن ابن عمر أنه قال: إنما كان شيب رسول الله صلى الله عليه وسلم نحوا من 20 شعرة بيضاء. سيدنا عبد الله بن عمر ደግሞ رضي الله عنهما ምን ይላሉ? የነቢዩ ዓለይሂ ሰላቱ ወሰላም ሽበት እኮ ወደ 20 የሚጠጉ ነጭ ጸጉሮች ናቸው እንጂ ሌላ አይደሉም። ያኒ 20 የሚጠጉ ተብሎ ሌላ ሐዲስ ላይ የመጣው ሰይዱና አነስ 14 ብለው የገለጹትን ነው ማለት ነው። ወደዚያ ቀረብ ያለ ከዚያ የማይበልጥ ነው ማለት ነው። አሁንም ቲርሚዚ ምን ይላሉ? حدثنا أبو كريب محمد بن العلاء قال حدثنا معاوية بن هشام قال حدثنا شيبان عن أبي إسحاق عن عكرمة عن ابن عباس رضي الله عنهما أنه قال: قال أبو بكر: يا رسول الله قد شبت. قال: شيبتني هود والواقعة والمرسلات وعم يتساءلون وإذا الشمس كورت. ይሄ ሐዲስ ወደ ትርጉሙ ከመግባታችን በፊት ሰነዱ ላይ ضعፍ ያለው اضطراب አለበት ብለው አንዳንድ ሙሐዲሶችና ሑፋዞች ተናግረዋል። ደካማ የሆነ ሐዲስ እንደሆነ። ነገር ግን ትርጉሙን ከመግለጽ ወደ ኋላ አንልም፣ እናብራራዋለን። ሰይዱና ዓብዱላህ ብኑ ዓባስ ናቸው አሉት ተብሎ የተዘገበው። ሰይዱና አቡበከር አስሲዲቅ ረዲየላሁ ዐንሁ ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሏቸው፣ ያ ረሱለላህ ቀድ ሽብተ፣ አንቱ የአላህ መልእክተኛ ሸበቱ እኮ ሽበት መውጣት ጀመረ እኮ ያሏቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሱራዎች ሱረቱ ሁድ ወልዋቂዓ ወልሙርሰላት ወዐማ የተሳአሉን ወኢዘ ሸምሱ ኩዊረት እነዚህ ናቸው ያሸበቱኝ ብለው መለሱላቸው ይላሉ። ሰነዱ ላይ ግን ኢጥራብ እንዳለ ሙሐዲሶች ገልጸዋል ማለት ነው። አሁንም ቲርሚዚ ይቀጥላሉ። ከዚሁ ጋር ተቀራራቢ የሆነ ሐዲስ ነው። ልክ እንደዚያው حدثنا سفيان بن وكيع قال حدثنا محمد بن بشر عن علي بن صالح عن أبي إسحاق عن أبي جحيفة رضي الله عنه أنه قال: قالوا يا رسول الله نراك قد شبت قال: قد شيبتني هود وأخواتها። ይህኛው ሐዲስ ደግሞ አቡ ጁሐይፋ ናቸው ዘጋቢው። ነቢዩን ዓለይሂ ሰላቱ ወሰላም አሏቸው፣ ሰሓቦቻቸው አሏቸው፣ አንቱ የአላህ መልእክተኛ ሸበቱ እኮ ሽበት እያየንቦት ነው ያሏቸው ጊዜ ረሱል ዓለይሂ ሰላቱ ወሰላም ሁድና ወአኸዋቱሃ የእሷ እህቶች ናቸው ያሸበቱኝ፣ ያኒ ሱረቱ ሁድና የእሷ እህቶች ናቸው ያሸበቱኝ ብለዋል ይላል ይሄ ሐዲስ። በሌላ ሐዲስ ላይ ደግሞ እንደዚሁ ትርሚዚ ይቀጥላሉ። قال حدثنا علي بن حجر قال حدثنا شعيب بن صفوان عن عبد الملك بن عمير عن إياد بن لقيط العجلي عن أبي رمثة التيمي تيم الرباب قال أتيت النبي صلى الله عليه وسلم ومعي ابن لي قال فأريته فقلت لما رأيته هذا نبي الله صلى الله عليه وسلم وعليه ثوبان أخضران وله شعر قد علاه الشيب وشيبه أحمر። አቡ ሪምሳ አተይሚይ ናቸው ሐዲሱን የዘገቡት። ምን ይላሉ? ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣሁኝ። ወመዒ ብኑ ሊ፣ ከኔ ጋር ልጅ ነበረ። የእኔ ልጅ ከኔ ጋር አብሮ ነበር። ልጄን ይዤ ነበር የመጣሁት። ቃለ ፈኡሪቱሁ ያኒ ዱሉኒ ዓለይህ ብለዋቸው እስኪ ያሳዩኝ ነቢዩን ወደ እሳቸው ውሰዱኝ ብዬ ወደ እሳቸው ወሰዱኝና አሳዩኝ። ፈቁልቱ ለማ ረአይቱሁ ያየኋቸው ጊዜ አልኩኝ አሉ፣ ሃዛ ነቢዩላሂ ሰለላሁ ዐለይሂ ወሰለም፣ እኚህ ናቸው የአላህ ነቢይ፣ እኚህ የአላህ ነቢይ ናቸው። ወዐለይሂ ሰውባኒ አኽደራኒ፣ ምን ለብሰው ነበር? አረንጓዴ አረንጓዴ መስመሮች ኹጡጦች ያሉበት ልብሶችን ለብሰው ነበር። ሰውባኒ ሲባል ያው ከታችና ከላይ የሚለበስ ማለት ነው። ልብስ ለብሰው ነበር። አኽደራን ሲባል ሙሉ ለሙሉ ከለሩ አረንጓዴ ሳይሆን خطوط خضر ያለበት አረንጓዴ መስመሮች ያሉበት ማለት ነው። وله شعر قد علاه الشيب፣ ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸው قليل من شعره قد علاه الشيب ማለት ነው። የተወሰነ ጸጉራቸው ሽበት ከላይ ከላይ ይታይበት ነበረ። وشيبه أحمر፣ የሽበታቸው color ደግሞ ቀይ ነበረ ይላሉ አቡ ሪምሳ። ይህንን ዑለማዎች ሲተነትኑ መጀመሪያ ሽበት በሚወጣበት ጊዜ ነጭ ሆኖ አይደለም የሚወጣው፣ እንደ ቅላት color ቀላ ያለ color ሆኖ ነው የሚወጣው ሽበት። ከጥቁረት ወደ ንጣት በቀጥታ አይሸጋገርም እና مباشرة ሌላ مرحلة አለ፣ እንደ መቅላት እያለ ይሄድና ከዛ በኋላ ነው ወደ ንጣቱ የሚሄደውና ገና መሸበት የጀመሩ ጊዜ እንዳያቸው ነው የሚገልጸው ይሄ ሐዲስ። قد علاه الشيب ሲባል ሽበት እንዳለ ያካበበው ማለት ሳይሆን ከላይ ከላይ ጸጉራቸው ላይ ሽበት ይታይ ነበረ፣ ጥቂት ጸጉራቸው ሸብቶ ነበረ ማለት ነው። ጸጉራቸው ሽበታቸው ቀይ ነበረ የሚለው ነቢዩ ዓለይሂ ሰላቱ ወሰላም በሌላ color ቀይረው ሳይሆን ወይ ሒና አድርገውበት ሳይሆን ወይ ሌላ ነገር አድርገውበት ሳይሆን إنما ሽበት ከመጀመሪያ ሲወጣ በዚህ አይነት color ነውና የሚወጣው ሲጀምር ያ ነው ብለው ዑለማዎች ተንትነዋል። የመጨረሻው ከዚህ ጋር ተያይዞ የምንጠቅሰው ሐዲስ قال حدثنا أحمد بن منيع قال حدثنا سريج بن النعمان قال حدثنا حماد بن سلمة عن سماك بن حرب أنه قال قيل لجابر بن سمرة أكان في رأس رسول الله صلى الله عليه وسلم شيب؟ قال لم يكن في رأس رسول الله صلى الله عليه وسلم شيب إلا شعرات في مفرق رأسه إذا ادهن واراهن الدهن. ጃቢር ኢብኑ ሰሙራ ረዲየላሁ ዐንሁ ተባሉ፣ ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸው ሸብቶ ነበርን? ጭንቅላታቸው ጸጉራቸው ሽበት ነበረውን? ሲሏቸው قال لم يكن في رأس رسول الله صلى الله عليه وسلم شيب إلا شعرات في مفرق رأسه። የነቢዩ ጸጉር ላይ ዓለይሂ ሰላቱ ወሰላም ብዙ ሽበት አልነበረም። إنما مفرق رأسه ማለት የአናታቸው መሀል ላይ ጸጉር የሚከፈልበት ቦታ፣ ዝም ብሎ ቢተውም አንዳንዴ ጸጉር ወደዚህና ወደዚህ ይወርዳል እና እዚያ ቦታ ላይ መካከል ላይ ሽበት ይታይ ነበር። شعرات፣ ይሄ شعرات የሚለው ጀምዕ ጥቂት እንደሆነ ያሳውቃል። በአረብኛ አገላለጽ جمع مؤنث سالم የሚባለው جمع قلة ጥቂት ስብስብ እንደሆነ የሚያስረዳ ነው። አንዳንድ ጊዜ እኛ በአረብኛ በደንብ ጠልቀን ስንገባ በደንብ ስናየው የምንረዳቸው ነገሮች ይኖራሉ። አረብኛ ላይ ጀምዕ ራሱ ብዛት፣ የብዛት ቁጥር የሚባለውን ነገር ራሱ የተለያዩ ደረጃዎች አሉት። የሚጠቀሟቸው ቃላቶች ጥቂት የሆነ ስብስብ ከሆነ ራሱን የቻለ ቃል አለው። በዛ ሲል ደግሞ ራሱን የቻለ ቃል አለው። ከዚያ በላይ ሲሆን ደግሞ እንደዚሁ ኢላ ሙንተሃል ጅሙዕ እንደሚባለው የስብስብ ስብስብ ተብሎ ደግሞ መጨረሻ ላይ በጣም ብዙ የሚሆንበት ሁኔታ አለና ዑለማዎች ሸዓራት ሲሉ ከ1 እስከ 10 የሚጠቀሙበት ነው። በአብዛኛው በጣም ጥቂት የሆኑ እንደሆኑ መግለጫ ነው። في مفرق رأسه إذا ادهن واراهن الدهن። ነቢዩ ዓለይሂ ሰላቱ ወሰላም ቅባት በሚቀቡበት ሰዓት፣ ዘይት በሚቀቡበት ሰዓት ጸጉራቸውን ግን ያ ዘይቱ ይሸፍናቸው ነበር እነዚህን ሽበቶች ራሱ ብለው ሰይዱና ጃቢር ኢብኑ ሰሙራ ረዲየላሁ አንሁ ገልጸዋል። አላሁ ስብሓነሁ ወተዓላ የእኛን ነቢይ በመናማችን የምናያቸው ያድርገን፣ ተውፊቁን አላህ ይስጠን። በሚቀጥለው ደርሳችን ደግሞ ኢንሻአላህ ቀጣዩን ክፍል ይዘን እንመጣለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.